ናይ ልኡላዊ መሬት ተወሲዱ፣ ክራይሚያ ዘይ ክራይሚያ፣ እዚ ኣብ ዝርዝራት ኣብኡ ተእትው።
ኤርትራ ከ30 ዓመት ጸብ በኋላ ከአሜሪካ ጋር ለመታረቅ አቅዳለች። ኤርትራ ከአሜሪካ ጋር ከታረቀች የጠቅላይ ሚኒስትር አብይ የወደብ አጀንዳ የሚዳፈን ሲሆን ከሻዕቢያ ጋር ጥምረት የፈጠረው ህወሓትም መጎልበቱ የማይቀር ነው። ፕሬዝደንት ኢሳያስ ትናንት ከሀገራቸው ብቸኛ የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ብልጽግና ለምን ፋኖ ላይ ጦርነት ከፈተ ሲሉም ጠይቀዋል። ኢሳያስ ስለ ጠቅላይ ሚኒስትር አብይ አህመድ የአመራርነት ድክመት፣ ስለ ወደብና አይቀርም ስላሉት ጦርነት የተናገሩትንም ይዘናል። እስከ መጨረሻው እንድታዳምጡን ጋብዘናችኋል። በኢሳያስ አፈወርቂ ዘመን ይሆናል ተብሎ ያልተጠበቀ የኤርትራና አሜሪካ የወዳጅነት የአቋም ለውጥ ምክንያቱ የኢትዮጵያ መንግስት የፈጠረባት ስጋት መሆኑ ታምኖበታል። ኢሳያስ አፈወርቂ ላለፉት ከ30 ለሚበልጡ ዓመታት በራቸውን ከምዕራቡ ዓለምና ከአሜሪካ ዘግተው የቆዩ ቢሆንም አሁን በዚህ ሁኔታ መቀጠል አዋጭ እንዳልሆነ የተረዱ ይመስላል። ኤርትራ ከቻይናና ሩሲያ ጋር እንዲሁም ከኢራን ጋር ጥብቅ ወዳጅነት አላት። እነዚህ ሀገራት ቢሆንም በዓለም ሀያል መሆናቸው የሚያጠያይቅ ባይሆንም ጦርነቶችን በማስቆም ያላቸው አቅም የአሜሪካንን ግማሽ አይሆንም። ኤርትራና ኢትዮጵያ ወደ ጦርነት ቢገቡ አሜሪካ ከኢትዮጵያ ጎን፣ ሩሲያና ቻይናም ከኤርትራ ጎን ቢሰለፉ ተሸናፊዋ ኤርትራ መሆኗ የማይቀር ነው። ስለሆነም ኤርትራ ኢትዮጵያን ከአሜሪካ ለመነጠልና ይፈጸምብኛል ያለችውን ወረራ ለመመከት የዲፕሎማሲ አቋሟን ልትለውጥ አቅዳለች። ኢሳያስ በትናንቱ መግለጫቸው ሩሲያና ቻይና የሚመኩበት ብሪክስ የተሰኘውን ጥምረት አጣጥለዋል። ዓለም በአንድ ኃይል መመራት የለባትም በሚል እነ አሜሪካን ሲያጣጥሉ የኖሩት ኢሳያስ በድንገት ብሪክስን የማይረባ ነው ማለታቸው በቀጥታ ከሩሲያ ጋር የሚያላትማቸው ነው። በአንጻሩ ይህኛው አስተያየታቸው ከአሜሪካ ጋር ወዳጅ ለመፍጠር ያላቸውን ምኞትም አሳይቷል። ፕሬዚዳንት ኢሳያስ አፈወርቂ ትናንት ሐምሌ 19 ቀን 2017 ዓ.ም ለኤርትራ ቴሌቪዥን በሰጡት 2 ሰዓት በፈጀ ቃለ መጠይቅ በአብዛኛው ያወሩት ስለ ኢትዮጵያ፣ ከኢትዮጵያም ስለ ብልጽግና ፓርቲ አመራሮች ነው። ኢሳያስ ጠቅላይ ሚኒስትር አብይ አህመድ የሚመሩትን ፓርቲ የፓርቲዎች መሪዎች ውሸትና ቅጥፈት በኢትዮጵያ ታሪክ ተደርጎ አያውቅም ሲሉም ተችተዋል። ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ የነበረው የኢትዮጵያ ሕዝብ ተስፋ ተሟጧል ያሉት ኢሳያስ የተረጋጋችው ኢትዮጵያም በአብይ ምክንያት ትርምስ ውስጥ ነች የሚል ወቀሳ አቅርበዋል። ኢሳያስ አክለው በቅርቡ የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከውን ደብዳቤም አስገራሚ የውሸት ክስ ሲሉ ወቅሰዋል። ፕሬዝዳንቱ ይህ ርካሽ ውሸት ነው ሲሉ ያጣጣሉት የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ሲሉ ተደምጠዋል። በቅርቡ ኢትዮጵያ ለተባበሩት መንግስታት ድርጅት የኤርትራ ሰራዊት በኢትዮጵያ ድንበር ያሉ አካባቢዎችን ተቆጣጥሮ እንደሚገኝና አስከፊ የመብት ጥሰቶችን መፈጸም መቀጠሉን በመጥቀስ ከሳለች። በዚህ 2 ሰዓት በፈጀው ቃለ ምልልስ ላይ ፕሬዝዳንት ኢሳያስ ስለ ኢትዮጵያና የወደብ ጉዳይ፣ ስለ ዓለም አቀፉ የፖለቲካ ሁኔታ፣ በፕሬዝዳንት ትራምፕ የመጀመሪያው የስልጣን ዘመን የኤርትራና የአሜሪካ ግንኙነት መሻሻል እንዲሁም የጎረቤት ሀገራትና ተያያዥ ጉዳዮችን አንስተዋል። ፕሬዝዳንት ኢሳያስ በዚህ የመጀመሪያው ክፍል ቃለ ምልልሳቸው ስለ ኤርትራውያንና የአገር ውስጥ ጉዳይን በተመለከተ ምንም ያነሱት ነጥብ የለም። ፕሬዝዳንቱ በቃለ ምልልሳቸው ላይ ኢትዮጵያ በብዙ የውስጥ ግጭቶችና ቀውሶች እየታመሰች ነው ያሉ ሲሆን በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት ውስጥ የነበረው ብሩህ ተስፋ በግዴለሽነት በኖ ጠፍቷል ብለዋል። ከፕሪቶሪያ ስምምነት በኋላ የተፈጠረውን ነገር ለመረዳት አስቸጋሪ ነው ያሉት ፕሬዝዳንት ኢሳያስ ለምን በቅን ልቦና አልተተገበረም? በፋኖ ላይስ በግዴለሽነት ጦርነት ለምን ተከፈተ? ሲሉ ጠይቀዋል። ዛሬ ኢትዮጵያ ውስጥ የምናየው ግርግር በእውነት ታይቶ የማያውቅ ነው ያሉት ኢሳያስ የብልጽግና ፓርቲ በአገር ውስጥ ችግሮቹ ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅሰው ለምንድን ነው ሲሉም ጠይቀዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ባለፈው ዓመት ጥቅምት ወር ላይ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉ ሲሆን በሰጥቶ መቀበል መርህ፣ ህዝቦች በሚጠቀሙበት መርህ፣ በገበያ መርህ እንወያይ፣ ውጊያ አያስፈልግም ብለው ነበር። በዚህ ወቅት የኤርትራ ህዝብ የሚያስፈልገው ልማት ነው ያሉት ጠቅላይ ሚኒስትሩ ተባብረን መልማትና መስራት እንጂ አንዱ አንዱን መውጋት የኛ ፍላጎት አይደለም ነበር ያሉት። ሆኖም ፕሬዚዳንት ኢሳያስ በትናንትናው ቃለ ምልልሳቸው ላይ ራዕያችን መልካም የሁለትዮሽ ትብብርና ጠንካራ ትስስር መፍጠር ነበር ብለው ነገር ግን በተግባር የኢትዮጵያ መንግስት ጦርነትን በቀስቃሽ ንግግር አውጇል ሲሉ ወንጅለዋል። ለጦርነት አጀንዳቸው የፈረንሳይ፣ የአሜሪካና የተባበሩት አረብ ኤሚሬትስ ድጋፍ እንዳላቸው ይናገራሉ። ይህ ግን ሙሉ በሙሉ እውነት አይደለም ሲሉም አስተባብለዋል። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀዋል። ከመንግስት ተስፋ መቁረጥ የመነጨ ነው ያሉት ይህ አደገኛ አካሄድ መቆም አለበት በማለት በእኛ በኩል መጨነቅ የለብንም ሲሉ ለህዝባቸው መልእክታቸውን አስተላልፈዋል። ነገር ግን የኢትዮጵያ ህዝቦችና መላው ጎረቤቶቻችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉም ተናግረዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጾች አሉት ያሉት ኢሳያስ ከዚህ ግዴለሽነትና ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ሲሉም ተደምጠዋል። አክለውም በ1940ዎቹ ከቅኝ ግዛት ነፃ የመውጣት መብታችንን የተነፈግነው በተመሳሳይ ሰበብ እንደነበር ማስታወስ አለብን ብለዋል። የብልጽግና ፓርቲ የጅቡቲ ወደብን በመተው ወደ 4 ቢሊዮን ዶላር የሚገመት ምርቶችን ወደ አሰብ ለማዞር በአንድ ወቅት ሀሳብ አንስቶ ነበር ያሉት ፕሬዝደንት ኢሳያስ ጎረቤት ሀገርን ለመጉዳት እንዲህ አይነት እቅድ እንደሌለን ነግረናቸዋል ብለዋል። በሶማሌላንድ በኩልም ወደብና የባህር ኃይል ጦር ሰፈር ለማግኘት ያደረጉት ከፋፋይና ጠብ ጫሪ ጥምረትም ተመሳሳይ የግዴለሽነት ድርጊት ነው ሲሉ ወንጅለዋል። አክለውም እንደ እውነቱ ከሆነ እነዚህ የብልጽግና አጀንዳዎች አይደሉም፣ ነገር ግን የተባበሩት አረብ ኤሚሬትስ ፕሬዝዳንት በመላ ቀጠናው በቁጥጥሩ ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነ ድርጅት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሶ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ማለቱ ይታወሳል። ለጦርነት ምንም ፍላጎት የለንም የሚሉት የኤርትራው ፕሬዝዳንት ደግሞ የተጫኑብንን ጦርነቶች ግን ተፋልመናል ብለዋል። በጎረቤቶቻችን ላይ ምንም አይነት የግዛት ይገባኛል ጥያቄም ሆነ ምኞት የለንም። ነገር ግን ታሪክ እንደሚመሰክረው ጥቃት ሲደርስብንና ስንጠቃ እንዴት ሀገራችንን እንደምንጠብቅ እናውቃለን። ብልጽግና ስለገዛቸው ድሮኖችና የረጅም ርቀት ሚሳይሎች፣ ታንኮች ወዘተና በኤርትራ ላይ ስለሚያደርሰው ግዙፍ የጥቃት ማዕበል እየፎከረ ነው። ሆኖም ግን ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ የሚችል ነው ብለዋል። ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዝዳንቱ እውነተኛ ችግሮችን ለመፍታት ትኩረት ይስጡ ሲሉ ተናግረዋል። ጨምረውም ዛቻውን ሙሉ በሙሉ ችላ እንላለን ማለት አይደለም ካሉ በኋላ አንድ ሰው የሞኝነት ድርጊቶችን ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብን ሲሉ ተደምጠዋል። በዚሁ ቃለ ምልልስ ላይ የኤርትራና የአሜሪካን የሁለትዮሽ ግንኙነት በተመለከተ በተናገሩበት አፍታ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረዋል። ምንም እንኳን አሜሪካ በኤርትራ ላይ ያላት ፖሊሲ ባይስተካከልም በፕሬዝዳንት ትራምፕ የመጀመሪያው የስልጣን ዘመን ግን ዳግም ግንኙነታቸውን ለማደስ ወስነው እንደነበር አስታውሰዋል። ይህ ግን በባይደን አስተዳደር እንቅፋት እንደገጠመው በመግለጽ አሁን ዳግም ከትራምፕ አስተዳደር ጋር ያላቸውን ግንኙነት ለማደስ ማሰባቸውን ነው የተናገሩት። የትራምፕ አስተዳደር ግን በቅርቡ የጉዞ እገዳ ከጣለባቸው የአፍሪካ ሀገራት መካከል አንዷ ኤርትራ ነች።
ነቲ ምዕራብ ዝበሃል ዝነበረ ወይ ድማ ነቲ እንኮ ቀፅራዊ ዕብለላ ክመፅእ ዝነበሮ ድረታ ተባሂሉ።